ምንድን ነው እናውቃለን እናውቃለን ብንናገር እናልቃለን የሚባል አባባል አለ። ድሮስ ማን ይገለናልስ ማን ይጨርሰናልስ በሚለው ይስተካከልልን ማለት ነው። እና ምንድን ነው ውዶቼ፣ እኔ ነግሬያቸዋለሁ ቀደም ብዬ ነገሩን ሁሉ እውነታ ማለት ነው። ምንድን ነው ይቺ ሴትዮ ብሩኬን እሷ ነች የወሰደችው process ጀምራ ምናምን ነገር ይሄ የሚሄደውም ዱባይ ነው ብዬ ስነግራችሁ አንዳንድ እንሽላሊት ጠንፌዎች ምናሉ፣ አንቺ ያረ ያላየሽውን አታውሪ አፍሽን ዝጊ አላችሁ። እኔ ያላዩትን ያልሰማሁትን አላወራም በቤቴ ማለት ነው። ውሸት አላወራም። እኔ ውሸት አውርቼ አላቅም፣ ራሴ አውቃለሁኝ። ዛሬ ደግሞ አንድ አይነት ቦታ ላይ ቆመው ፎቶ ሁለቱም ተነስተው ፖሰቱ። መፖሰቱ ችግር የለም ይፖስቱ። እኔ የገረመኝ ይቺ ሴትዮ ባሽሙር ለምንድን ነው የምትሳደበው? ከዚህ በፊት ላስታውሳችሁ የኔ ውድ ቤተሰቦች ምን አለች? ገና አቃጥላችኋለሁኝ አለች፣ ቲሸርቱን የለበሰ ጊዜ ማለት ነው። ሌላው ነገር ደግሞ አሁን በአሽሙር በቲክቶክ በተለያዩ ቦታ ላይ በአሽሙር የምትሳደበው እሷ ማናት? ሌላው ነገር ደግሞ ለሀይሚ ፍቅረኛ ያመጡላት እነዛ እነ ሀሰን ናቸው፣ ያለ ፍላጎቷ ማለት ነው። ከወንድ ጋር እንድትታይ ያደረጓት እነሱ ናቸው፣ ገንዘብ ተከፍሏቸው እንጂ ሀይሚ ፈልጋ አይደለም ሲጀመር ማለት ነው። ሌላው ብሩኬም ከዚህ በፊት interview ሲደረግ ይቺ ሴትዮ ምንም አይደለችም፣ እነሱ እሷን ደግሞ ያስተዋወቁኝ እነ ሀሰን ናቸው፣ ለእኔ ምንም አይደለችም ብሎ ተናገረ። ዛሬ ታዲያ አብሮ ዱባይ መሄድ ምን የሚሉት ነው? ማለት ምኑም ካልሆነች እንደነሱ just friend ኤ ናት፣ ጓደኛዬ ናት፣ እንደውም እነሱ ናቸው ያስተዋወቁኝ፣ እኩያ አይደለችም ምናምን ብሎ ተናገረ። ታዲያ እኩያው ካልሆነ እሷ ምን ሆና ነው የምትከታተለው? የዝን ያክል ማለት ነው። አንቺ በጣም በሱ ፍቅር ተይዘሻል፣ አይኖ ተረተንሻል፣ በጣም ተንፏቀሻል። ነገር ግን ሴት ነሽ፣ ለምን ለሴት ልጅ ላይ አታዝኒም? ሀይሚ እንደዚህ እያለቀሰች፣ ሀይሚ መቼስ በውሸት እንደዚህ ፊቷ በርበሬ እስከሚመስል ለድራማ አታለቅስም። መቼስ እንደዚህ ስቅቅ ብላ አታለቅስም፣ አታስመስልም፣ አስመሳይምም አይደለችም። በውሸት ተምድር ተነስታ እንደዛ አታለቅስም። እናንተ ያደረጋችኋትን ነገር ታውቃላችሁ። ልጅቷን ምን ያክል ነገር ውስጥ እንደከተታችኋት። አሁን ምንድን ነው እያሉ ያሉት አብዛኞቹ? ጥፋቱ ያንቺ ነው፣ አርፈሽ ተቀመጪ፣ ውሻ ከሄደ ጅብ ጮኸ ነው ነገሩ፣ ምሳሌ እንትን እያሉ እያስደገፉ እነ ወይዘሮ ጠንፌ ሀይሚን መሳለቂያ ያደረጓት። ሀይሚን ማንም ያክል ማንም መጣ ማንም ሀይሚን መሆን አይችልም። ነገር ግን እናንተ አስመሳዮች ማለት ነው። ይህ ሁሉ የእናንተ ስራ ነው፣ ለገንዘብ ተደልላችሁ ማለት ነው። ብሩኬ ደግሞ ይህ ሁሉ no ብሩኬ ሳይሆን ሀሰን ተብዬው የብሩኬ የሚሄድበት ቀኑን ስላወቀ ስለደረሰ ለዛ ነው አንቺ እውነቱን ተናገር የደበቅሽውን ሚስጥርሽን አውጪ እያለ ሲያፋጥጣት የነበረው፣ አንቺ ካልተናገርሽ እኔ እናገራለሁ እያለ ሲያፋጥጣት የነበረው፣ ሀይሚን ለመናገር እንደዛ ችኩል ችኩል ሲል የነበረው ከዚህ ሴትዮ ጋር የተከፈለውን ገንዘብ ለማጣጣም እና አጣጥሞ ለመብላት የእሱ እዛ ጋር ቀብድ እንዳይቀርበት ብሎ ያደረገው ነገር ነው። ይቺ ትንሽ እህት ግን ታልቅስ፣ ምን አገባው እሱ? ምንድናት ለነሱ? ሀይሚ ያለቀሰች አላለቀሰች ከየትስ እንደመጣች የት ያቋታል? ለእነሱ እንደዛ ነው አመለካከታቸው። ለእኛ ግን ንጹህ እህታችንና ብርታትን ብርቱ የምታደርገን ታላት እውቀት የምታካፍለን እኛ እንፈልጋታለን። እናንተ ባትፈልጓት ማለት ነው። ስለምንፈልጋት ነው ጉሮሯችን እስከሚላጥ ድረስ የምንጮህላት፣ ለምን እንደዚህ ሆነ ብለን የምንከራከርላት። እናንተ ግን አስመሳዮች ናችሁ። አስመሳይ አንድ ወንድ ልጅ ምንም ካልሆነች ሴትዮ ከእሷ ጋር ከአገር ከተማ እዚህ የሀብታሞች መዝናኛ መጥቶ መምጣት ምንም የሚሉት ጉር ነው። እሷ ምኑም ካልሆነች ለምን ትከታተለዋለች? ለምን ልጁን አትለቀውም? ለምን ምንድን ነው ነገሩ? ብሩኬም ከሀይሚ ለመለየት ሰበብ ሲፈልግ ነበረ። ከዚህ ጋር የቆየ ፍቅር አለ። ይቺ ሴትዮ አፍቅራለ ያስገድዳል ልጁን ማለት ነው። ምናምኗን ምናምኗን አስነካክታ ማለት ነው እንጂ መቼስ እሱ እብድ አይደለም። ከምድር ተነስቶ ይችን ሴት አያፈቅርም ብሩኬ። እውነቴን ነው እንዴ እኛ እኮ እኩያ አይደለንም ብሏል የሆነ ጊዜ። አዎ ይቺ ሴትዮ አስገድዳ ነው ያፈቀረችው እሱን እንጂ እሱ ፈልጓት አይደለም። ግን አንቺ ሴት ነሽ። ሀይሚ ያለቀሰችውን እንባ አልቅሺ። የሀይሚ እንባ ጎርፎ ነው የወሰዳችሁ። ሌላ ምን ይባላል? ምድረ አስመሳይ ማለት ነው።
አዎ፣ ሀይሚ አስመስላ አይደለም ያለቀሰችው፣ ስለተሰበረች ነው፣ ስለሰበራችኋት ነው። እናንተ እሷ በማታውቀው መንገድ እየተራመዳችሁ ልጅቷን ስለሰባበራችኋት ነው ያለቀሰችው። አዎ፣ እኛ በካሜራ ላይ በአካል ተጠግቶ ላየ ፊቷ እህኔ ተልጧል። እኛ በካሜራ ላይ እንደዚህ በቪዲዮ ላይ ፊቷ ቀልቶ ያየን ማለት ነው። እናንተ ግን አታፍሩም? ትንሽ እህት የላችሁም? ይሄ ሁሉ ሴራ እንትን ስትሉ ይችማ ድዷን እኝ እያለች በየሄደችበት ቦታ ፎቶ ትነሳለች። ቢያንስ እኮ ሀይሚ ልጅሽ ነች፣ ልጅሽ ትሆናለች። ለልጅሽ ክብር። እኔ እኮ ምን ሆኖ ነው ለመናገር የቸኮለው? ያ እንደዚህ የሚያፋጥጣል ልጅቷን ተናገሪ ተናገሪ እያለ የሚገፋፋት ምን ሆኖ ነው ብዬ እኮ ለራሴ ግራ ተጋብቻለሁ። ለካ የብሩኬ process ተጀምሮ ስላለቀ ምናምን መሄጃ ቀን ስለደረሰ ለዛ ነበረ ሲያፈጣጥናት የነበረው እንድትናገር ማለት ነው። መቼስ እኔ አንድ ወንድ ልጅ ፍቅረኛ ካልሆነ ከተማ ሄጄ አልታይም ከአንድ ወንድ ጋር። አዎ እንዴ፣ እንዴት ሆኖ ይቺ ሴትዮ ይሄ ከዚህ ሰውዬ ጋር የሆነ ነገር ከሌላት ለምን በየቦታው መታየት ፈለገች? እንደዚህ ለምን እሱን መከታተል፣ እሱ በሄደበት መከታተል መከታተል። አሁን ከስንት ጊዜ ጀምሮ ከካሜራ ጠፍታ ጠፍታ እኛን እኮ እንደ ሰገጤ እኮ ነው የሚቆጥሩን። የሚነሱበትን ፎቶ እንኳን አካባቢውን የማናቅ ይመስላችኋል። በቃ እኛን ምንም እንደማናቅ ምናምን ነገር እኛ እናውቃለን። እኛ የሚደረገውን ነገር እናውቃለን። እና እኛን መሸወድ አትችሉም። ከኛ ምንም ነገር ደግሞ አያመልጥም። ሴትዮ ምንም ነገር አያመልጠንም። እና በሀይሚ ላይ ቃቃ እየተጫወታችሁ ነው። የእጃችሁን ፈጣሪ ይስጣችሁ። ሌላ ምን ይባላል? እውነት የእኛ ጨጓራ እንደተላጠ የእናንተ ይላጥላችሁ። ባላሰባችሁት ነገር እዘኑ። የምሬ ነው ቤተሰብ፣ እንዴት እንደተቃጠልኩኝ እኔ እኮ አውቄያለሁኝ። እኔ ነግሬያችኋለሁ እንዲ አውቄያለሁ። ነገር ግን ቆይ ፎቶ አብሮ ይነሱ፣ ፎቶ አብሮ እስከሚነሱ ነበረ ገብተው የጠበቅኩትኝ። የምሬ ነው። አብሮ እንኳን ባይነሱ አንድ ቦታ እንደሚነሱ ጠብቄ ነበረ። አንድ ቦታ ላይ እንደሚነሱ ጠብቄ ነበር። ተመሳሳይ ቦታ ላይ ማለት ነው። ተመሳሳይ ቦታ ላይ የተነሱት።